አርሰናሎች ስዊድናዊውን የስፖርቲንግ ሊዝበን የ27 ዓመት አጥቂ ቪክተር ዮኬሬሽን ለማስፈረም መስማማታቸው ተገልጿል። ላለፉት ጊዜያት በዝውውር ገበያው የ9 ቁጥር አጥቂ ለማስፈረም ሲዳክሩ የነበሩት መድፈኞቹ ከቤንጃሚን ሼሽኮና ከቪክተር ዮኬሬሽ አንዳቸውን ለመምረጥ መቸገራቸውና አሁን ላይ የስፖርቲንግ ሊዝበኑን የ27 ዓመት አጥቂ ቪክተር ዮኬሬሽን መምረጣቸው ይታወሳል። ባለፉት ሳምንታትም ስዊድናዊውን አጥቂ ለማስፈረም ከክለቡ ጋር ሲነጋገሩ የነበረ ሲሆን ተጫዋቹን ለማስፈረም ከጫፍ እንደደረሱ ሲነገር የነበረ ቢሆንም በየመሀል ሁለቱ ቡድኖች በዝውውር ዋጋ መስማማት እንዳልቻሉ ተገልጾም ነበር። ባለፉት ቀናት ስፖርቲንግ ሊዝበኖች ተጫዋቹን ለማንቸስተር ዩናይትዶች ማቅረባቸው የተገለጸ ሲሆን አንዳንድ መረጃዎችም ዩናይትዶች ተጫዋቹን ከአርሰናል ለመጥለፍ ማሰባቸውን ዘግበው ነበር። ከጥቂት ደቂቃዎች በፊት ተአማኒው የዝውውር ዘጋቢ ጋዜጠኛ ፋብሪዚዮ ሮማኖ አርሰናል ተጫዋቹን ለማስፈረም ከስምምነት መድረሱን ዘግቧል። መድፈኞቹ ለስዊድናዊው አጥቂ ቪክተር ዮኬሬሽ ዝውውር 63.5 ሚሊዮን ዩሮ እና ተጨማሪ 10 ሚሊዮን ዩሮ የሚከፍሉ ሲሆን ዝውውሩ እንዲሳካም የተጫዋቹ ወኪል ኮሚሽኑን መተውን ገልጿል። ተጫዋቹም በአርሰናል የ5 ዓመት ኮንትራት እንደሚፈራረም ተዘግቧል። ዮኬሬሽ በተጠናቀቀው የውድድር ዓመት በፖርቹጋል ሊግ በ33 ጨዋታ 39 ግቦችን አስቆጥሯል።